ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ቃል ዛሬ በመላ ኢትዮጵያ ሰልፎች ሲካሄዱ ቆይቷል። በተመሳሳይ መልኩ የጅማ ከተማ ነዋሪዎችም በነቂስ ወጥቶ በሰልፉ ላይ በመሳተፍ ጊዜያቸውን አሳልፏል። በሰልፉም ላይ ሉዓላዊነታችንን አክብሩ፣ ህወሓት ቅጥረኛ ነው፣ የትግራይ ህዝብ ወገናችን ነው፣ ጁንታው ጠላታችን ነው፣ በውክልና ጦርነት መጠቃት ይብቃ፣ ለህወሓት አራተኛ ዙር ጥቃት እድል መስጠት አይገባም፣ ሁለት ሰራዊት በአንድ ሉዓላዊት ሀገር አይኖርም እና መሰል መልእክቶች ተላልፏል። የጅማ ከተማ ነዋሪዎችም አስተያየታቸውን በተለይም ለዋልታ በሰጡት የሚከተለውን ብሏል።
ለኢትዮጵያ እቆማለሁ፣ ድምፄን ለኢትዮጵያ አሰማለሁ የሚልን መሰረት አድርጌ እዚህ እኔም ግዴታዬን ለመወጣት ነው እዚህ የተገኘሁት።
የመጣንበት ትልቁ ዓላማ እነዚህ ከመንግስት ጎን ነን የሚለውን በማስመልከት ነው። ምክንያቱም ሀገራችን በእድገት ላይ እና በለውጥ ጉዞ ላይ እያለች ሀገራችንን ለማንበርከክ ብሔር ብሔረሰብ የሀገራችን ብሔር ብሔረሰቦች በሰላም በአንድነት እንዳይኖሩ፣ ልማት እንዳይኖር፣ እንዲሁም ደግሞ የሀገራችን የብጥብጥ መድረክ እንድትሆን የሚጥሩ ኃይሎች አሉ። ከውጭ ጋር ተባብረው የውስጥ ኃይሎች እና ከውጭ ሀገሮች ጋር ከኢትዮጵያ ጠላቶች ጋር ተባብረው የሚሰሩ ኃይሎች አሉና እነሱን ለመቃወምና ከመንግስት ጎንና ሆነን ነው።
የዛሬው ሰልፍ በጣም የሚገባውን ነገር አሳክቷል ብዬ መግለጽ እፈልጋለሁ። ምክንያቱም የኢፌዴሪ መከላከያ ሰራዊትን መደገፍ ለሰላም ያለንን ነገር አስተላልፈናል። ሌላው የውጭ ጣልቃ ገብነትን የሚቃወም ሰልፍ ነው። እየተደረገ ያለው የሰሜኑ ጦርነት ከአቅም በላይ የሆነ ችግር አይደለም። የትኛውንም የውጭ ጣልቃ ገብነትን እንቃወማለን። የኢፌዴሪ መከላከያ ሰራዊትን እንደግፋለን። ይህንን ነው ዛሬ በመልእክት የተላለፈው።
በሰልፉ ላይ የታደሙት ነዋሪዎች አሸባሪ ህወሓትና ሸኔ እንዲሁም ሌሎች የሽብር ቡድኖች በመቅበር የኢትዮጵያ ነጻነት እናረጋግጣለን ሲሉ እየተደራጁና እየሰሩ መሆናቸውን በማወቅ ከዚህ በኋላ ከኢትዮጵያ እጃቸውን ማንሳት ይገባቸዋል ብሏል።
አሸባሪ ቡድን ከውጭ አጋሮቹ ጋር በመሆን አገራችንን ለማፍረስ እያደረገ ያለውን ጥረት ለመቃወምና የጀግናው የመከላከያ ሰራዊታችንም እየወሰደ ያለውን እርምጃ በመደገፍ የሀገራችንን ሉዓላዊነት እኛው በራሳችን መጠበቅና ማስከበር አለብን ከሚል አንጻር ነው እዚህ የተገኘ ነው።
ሁላችንም ዜጎች ለሀገራችን መቆም አለብን። ከፖለቲካ ወጣ ብለን በአስተሳሰብ እቺ አገር ወደፊት ታላቅ የምትሆንበትን ታላቅ ህዝቦች ነበርን። ታላቅ እንድንሆን ደግሞ የየሁላችን ተሳትፎና ርብርብ አንድነት ያስፈልጋል ማለት ነው። ስለዚህ እኛ ሀገራችን ከፍ የምትልበትን ሂደት እንዲሁም ደግሞ በዚህ ሰዓት የሀገራችን መከላከያ ሰራዊት እያደረገ ያለውን ተጋድሎ ጀግንነት ለመደገፍ ነው የመጣ ነው ማለት ነው።
ምዕራባውያን ልክ ፊት የነበረውን የቅኝ ግዛት አገዛዝ አሁን በዘመናዊ መልክ እያካሄዱ ነው ማለት ይቻላል። ይህ ጉዳይ የኢትዮጵያ ጉዳይ ነው። ይህ ጉዳይ የሀገር መከላከያ ሰራዊት ጉዳይ ነው። ህወሓት ከሞተበት አስነስተው ሌላ አሻንጉሊት መንግስት ለመመስረት ነው እያሰቡ ያሉት ነገር። ይህ ጉዳይ የኢትዮጵያ ጉዳይ ነው። የሰሜኑ ጦርነት የኢትዮጵያ ጉዳይ ነው። ህወሓት አሸባሪ ድርጅት ነው። በህዝብ ተወካዮች ምክር ቤት የተፈረጀ ድርጅት ነው። እነሱ ደግሞ ከዚህ ከአሸባሪ ጋር በሌላ መልኩ አሸባሪን ደግፈው ከሞተበት አስነስተው ሀገር ለማፍረስ ነው እያደረጉ ያሉት ነገር። ይህ ነገር ሊቆም ይገባል።